ጤና ይስጥልን የተከበራችሁ አድማጭ ተመልካቾቻችን፣ ይህ ከቶሮንቶ ካናዳ የሚተላለፍላችሁ የአዲስ ቅኝት የሚዲያ አገልግሎት ነው።
እንግዲህ ኢትዮጵያ በከፍተኛ ሀዘን ላይ ነች ያለችው። በመላው ዓለም የሚኖሩ ኢትዮጵያውያን ሰሞኑን በምዕራብ ወለጋ በግፍ የተጨፈጨፉ እጅግ በሚያሰቅቅ ሁኔታ በዘራቸው ምክንያት፣ በትውልዳቸው ምክንያት፣ አማራ በመሆናቸው ምክንያት ያለማቋረጥ ላለፉት ተከታታይ 4 ዓመታት ሲታደኑ ሲገደሉ የነበሩና በቀደም ዕለት ደግሞ በጣም በሚያሰቅቅ ሁኔታ ዓለምን ባስደነገጠ ሁኔታ ከተገደሉ ከ500 በላይ የሚሆኑ ወገኖቻችንን በተመለከተ አዲስ ቅኝት ሚዲያና የዝግጅት ክፍሉ በአጠቃላይ የተሰማንን ሀዘን በዚህ አጋጣሚ መግለጽ እንወዳለን። ይህ እንዲህ ያለው የግፍ ዜና፣ እንዲህ ያለው አሰቃቂ የሰው ልጆች እልቂት ወሬ ዜና የሚሆንበት ጊዜ እንዲያበቃ መመኘት ከጀመርን በርካታ ዓመታት ቢቆጠሩም አሁንም ግን ጉዳዩ ከመቆም ይልቅ እየከፋ እየባሰ ከዕለት ተዕለት እየመረረ በመሄዱ በርካታ ኢትዮጵያውያን በመላው ዓለም የሚኖሩ እዚህ ባለንበት ቶሮንቶም ሆነ በሰሜን አሜሪካ እንደዚሁም በተለያዩ የዓለማችን ክፍሎች የሚኖሩ ኢትዮጵያውያን በእጅጉ ተቆጥተዋል፣ በእጅጉ አዝነዋል። እኛም የዚሁ ሀዘን የዚሁ ቁጣ ተካፋይ ነን። ምንም እንኳን ሚዲያችን በተቻለ መጠን ሚዛንን ጠብቆ ለመስራት ሙከራ ቢያደርግም በሰብአዊነት ላይ የሚደርስ ግፍን፣ በሰብአዊነት ላይ የሚደርስን ግድያ፣ ማንኛውንም አይነት አፈና በመቃወም ግን ከሰብአዊነት ጋር እንደምንቆም በዚሁ አጋጣሚ ለመግለጽ እንወዳለን። ወገኖቻችን በማለቃቸው፣ ወገኖቻችን ላይ በደረሰው አሰቃቂ ግፍ እንዲሁም ደግሞ በኢትዮጵያ መንግስት በኩል የቸል መባሉና ዋጋ ማጣቱ እጅግ አድርጎ ያንገበግበናል፣ ይሰማናል። እና እነዚህ ወገኖች ደማቸው በከንቱ ፈሶ እንዳይቀር ፍትህ እንዲያገኙ ወገኖቻችን የእነሱ ቤተሰቦች ደግሞ በየሜዳው ተበትነው ያሉት እንዲሰበሰቡ ዓለም ይህንን ጉዳይ አዳምጦ ምላሽ እንዲሰጥ የሚቻለንን ውትወታ እናደርጋለን። ይህንኑ አስመልክቶ እንግዲህ የተለያዩ ወገኖች በሀገር ቤትም ከሀገር ውጭም ያሉ ኢትዮጵያውያን ምን አሉ፣ ምን እያደረጉ ነው፣ ስለ ጉዳዩ አስተያየቶቻቸውን እንዴት ገለጹ የሚሉትን ነጥቦች እያነሳን የዛሬውን የሳምንታዊ ዜና ትንታኔያችንን
ቆይታ እናደርጋለን። እናንተ ከኛ ጋር ሆናችሁ አብራችሁን ከዘለቃችሁ like እንድታደርጉ፣ የሚሰማችሁን ደግሞ comment ላይ እንድትጽፉ፣ ለአዲስ ቅኝት የሚዲያ አገልግሎት ደግሞ አዲስ ከሆናችሁ subscribe አድርጉና የተለያዩ ዝግጅቶቻችንን ጎብኙ። ወደ ቀጣዩ ዝግጅት ከማለፋችን በፊት የቴዲን ሰሞኑን የወጣውን ናአት የተሰኘውን ትንሽ ለመግቢያ እናስደምጥና በእጃችን ላይ ያሉትን የተለያዩ የሀዘን መግለጫዎችን ደግሞ እናቀርባለን። አብራችሁን ቆዩ። መልካም ቆይታ። በመላው ዓለም ያሉ ኢትዮጵያውያንም ሆኑ በሀገር ቤት ያሉ ኢትዮጵያውያን ቁጣቸው ገንፍሎ በመውጣት ተቃውሟቸውን፣ የመረረ ስሜታቸውን በተለያየ መንገድ እየገለጹ ይገኛሉ። ከቀዳሚዎቹ ኢትዮጵያውያን አንዱ እምብዛም በፖለቲካ ጉዳዮች ላይ ሲሳተፍ የማይስተዋለው እና ከሚዲያም ጠፍቶ የሰነበተው ተወዳጁ ድምፃዊ ቴዎድሮስ ካሳሁን ቴዲ አፍሮ ነው። ቴዲ አፍሮ ናአት ወይም ሪሚጦ ቂጣ በተሰኘ አዲስ ስራው ዶፍ ቢዘንብ እቶን እሳት፣ ሀገሬን ላረሳት ቃል አለኝ ኖሬ ሞቼም ልክሳት ሲል በለቀቀው ነጠላ ዜማ ብዙዎች አልቅሰዋል። ከዚያ ደግሞ ታዋቂው ባለቅኔና ገጣሚው በእውቀቱ ስዩምም ደግሞ እንደዚሁ ሀሳቡን በጽሁፍ ገልጿል።
አዎ፣ በእውቀቱ እንግዲህ ሀገር ቤት የገባው በቅርቡ ነው እና ይሄ አሰቃቂ ሀዘን በተሰማበት ማግስት የሚከተለውን በፌስቡክ ገጹ አካፍሏል።
ቀውጦስ የት ነው ይላል በእውቀቱ ስዩም። ከጥንት አዋልድ መጽሐፍት በአንዱ ያነበብኩት ታሪክ ይህንን ይመስላል። በአንዱ መንደር በሚገኝ ቤተክርስቲያን ውስጥ ቅዳሴ ይካሄዳል። ወላጆቻቸውን ተከትለው የመጡ ጥቂት ሕፃናት ወዲያ ወዲህ እየተራወጡ ቅዳሴውን መረበሽ ጀመሩ። እግዚአብሔር ከላይ ሆኖ ሲያይ ተቆጣ። ረባሽ ሕፃናትን እንዲቀሰፉ መላእክትን ላካቸው። መላእክት ወርደው የሕፃናቱን አንገት በሰይፍ መቅላት ጀመሩ። በዚህ መሃል አንድ መልአክ ከአንድ ሕፃን ጋር ተገጣጠመ። መልአኩ ሕፃኑን የሚቀስፍበት አንጀት አልነበረውም እና የእግዚአብሔርን ትእዛዝ ችላ ብሎ ሕፃኑን ማረው። አሁን የእግዚአብሔር ቁጣ ከሕፃናቱ ላይ ተነስቶ ትእዛዙን ባልፈጸመው መልአክ ላይ ሆነ። የመልአኩን ክንፍ አሽመደመደው። መልአኩ ለመብረር ሲሞክር ክንፎቹ ከዱት። በቅጡ አስታውሸው ከሆነ ይህ መልአክ ስሙ ቀውስጦስ ይባላል። ከተሳሳትኩ ዲያቆን ሄኖክ ያርመኛል። በጥንታዊ ትረካዎች ውስጥ ከማገኛቸው አንጸባራቂ የሞራል ጀግኖች መሃል ግንባር ቀደሙ ነው። የዚህ ትረካ ደራሲ ሊነግረን የፈለገው ምንድን ነው? እንኳን ካለቃ ከፈጣሪ ቢመጣ የክፉ ተግባር ተባባሪ አትሁን፣ እምቢ በል፣ ክፋትን እምቢ በልና የሚመጣውን ተቀበል። በ1968 ዓመተ ምህረት ማርች ወር የአሜሪካ ወታደሮች በአንድ ማይላይ በተባለች የቬትናም መንደር ውስጥ ገስግሰው ደረሱ። ብዙም ሳይቆይ ሰላማዊውን መንደርተኛ አሰልፈው መረሸን ጀመሩ። ሕፃን፣ ሴት፣ አሮጊት፣ ውሻ አልቀራቸውም። በጭካኔ የተለከፈ ፍጡር በመግደል ብቻ አይረካም። እንኳን ላይን ለጆሮ የሚቀፉ ጭካኔዎችን ሁሉ ፈጸሙ። በአካባቢው በሄሊኮፕተር ሆኖ ቅኝት ሲያደርግ የነበረ ሌላ የአሜሪካ የጦር መሪ ሲያልፍ የባሩድ ጭስ ተመልክቶ ወረደ። መሬት ላይ የሚካሄደውን ሲመለከት አይኑን ማመን አቃተው። ወገኖቹ ግድያውን በአስቸኳይ እንዲያቆሙ ጠየቀ። በደም የሰከረው የገዳይ ወታደሮች አለቃ ይህን ጥሪ መስማት አልፈቀደም። ቶምሰን ጭፍሮቹን አሰልፎ ግድያውን አቁሙ፣ አለበለዚያ ወታደሮቼ በእናንተ ላይ እንዲተኩሱ አዛችኋለሁ ሲል ለፈፈ። በሁለት የአሜሪካ የጦር ክፍሎች መካከል ውጥረት ሰፈነ። ከብዙ ፍጥጫ በኋላ 500 ሰላማዊ ሰዎችን የፈጀው ጭፍጨፋ ተገታ። የሚገርመው እነዚህ በጭፍጨፋ ላይ ከተሳተፉት ወታደሮች አንዳንዶቹ ሁኔታው ካለፈ በኋላ ጸጸት እረፍት ነሳቸው። ጥቂቶቹ ራሳቸውን እየገደሉ ተገላገሉ። ገዳይም ብትሆን ከሰውነት መስፈርቶች ጥቂቶቹን የምታሟላ ከሆነ የሚወቅስ ሕሊና ይኖርሃል። በሀገራችን ጭካኔ የባህላችን አንዱ ዘርፍ ቢሆንም ባለፉት 4 ዓመታት የተደረገውን እና የሚደረገው ስም አይገኝለትም። ስነ ምግባር የነጠፈበት ሀገር መሆኑ ታይቷል። በቡድን መግደል፣ በቡድን መድፈር የተለመደ ነው። ግን ከገዳዮች መካከል አንዱ እንኳ ወገኖቼም ብትሆኑ እንድትገድሉ አልፈቅድላችሁም፣ ወገኖቼ ባይሆኑም እንዲሞቱ አልፈልግም የሚል ድምጽ ያለው ሰው መጥፋቱ አያሳዝንም ወይ? እንደ ቀውስጦስ ከአምላክ እንኳ ቢመጣ ክፉ ትእዛዝ ክፉ ነውና አልፈጽምም የሚል አለመኖሩ አይገርምም ወይ? ጠመንጃ የታጠቀ ግዙፍ ሰውዬ በሕፃን ልጅ ላይ ሲተኩስ ሌላው ከቦ የሚጨፍርበት ክፋት ላይ የደረስነው በምን በኩል ተጉዘን ነው ሲል መሰረታዊውን የዚህን ዘመን የግፍ ፍጅት ጥያቄ ያነሳል በእውቀቱ። በጣም በሚያሳዝንሽ ሁኔታ ሶሲ፣ ኢትዮጵያ መቼም በተደጋጋሚ በውጭ ወራሪዎች ተወራለች። በተደጋጋሚ ጦርነቶች አካሂዳለች፣ የእርስ በርስም ከሌሎችም ጋር። እንግዲህ በኢትዮጵያ ታሪክ ውስጥ ባለፈው 100 እና 100 ተኩል ዓመታት ውስጥ በተደጋጋሚ ኢትዮጵያን ከወረሩ ሀገሮች መካከል ግብጽና ጣሊያን ይጠቀሳሉ። ጣሊያኖች በመጀመሪያው የአድዋ ጦርነት ተሸንፈው ቂም በቀላቸውን ለመወጣት ከ40 ዓመት በኋላ በፋሽስት በሙሶሊኒ ዘመን ሲመጡ ከፈጸሟቸው አረመናዊ ድርጊቶች አንዱ የጅምላ ፍጅት ነው። በአዲስ አበባ መካከል የፈጸሙት የካቲት 12 የአካፋው ሚካኤል እያልን የምናስታውሰው በየዓመቱ የካቲት 12ቱ ፍጅት በዋናነት የሚጠቀስ ነው። እሱም ቢሆን ግን ምክንያት ነበር። እሱም ቢሆን ኢትዮጵያውያኑ አርበኞች፣ የነጻነት ታጋዮች አብርሃ ደቦጭና ሞገስ አስገዶም እንዲሁም ስምዖን አደፍርስ የሚባለው ታክሲ ሹፌሩ ጓደኛቸው ተባብረው በግራዚያኒ የወቅቱ የፋሽስት መሪ በነበረው በአዲስ አበባ በነበረው የፋሽስት መሪ ላይ ግራዚያኒ ላይ ቦምብ በመወርወራቸው የዛን አለቃቸውን ሊገሉ ሙከራ በማድረጋቸው በዛ ቂም በቀል ነው በዛ ተሰብስቦ የነበረውን ህዝብ ፈጅተው አልበቃ ሲላቸው በአዲስ አበባ እየዞሩ በየቤቱ እሳት እየለኮሱ ህዝቡን የፈጁት። ስለዚህ እሱ እንኳን መነሻ ነበር። እሱ እንኳን እነ አብርሃ ደቦጭ ለወረወሩት ቦምብ የተከፈለ ምላሽ ነበር። አሁን ግን በወለጋ በንጹሃን ኢትዮጵያውያን ላይ መሳሪያ ባልታጠቁ፣ መሄጃ በሌላቸው፣ በሴቶች፣ በአቅመ ደካሞች፣ በህፃናት ላይ፣ በአራሶች፣ በእነዚህ ሁሉ ምንም አቅም በሌላቸው ወገኖች ላይ ከአፍ እስከ ገደፉ የታጠቁ በጭካኔ የተሞሉ የራሳቸው ወገኖች ይህንን አይነት ፋሽስታዊ ግፍ ለመፈጸም ምንድነው መነሻቸው?
በህፃናት፣ በአራሶች ላይ፣
ምንድነው ምክንያታቸው?
አዎ፣ እንኳን ለውጭው ሰው አይደለም ለኛ ለራሳችን ለነዋሪው ራሱ እንዴት የሚል ጥያቄ የሚያስነሳው ለዛ ነው። አብረን ተባብረን የኖርን ሰዎች፣ አብረን ተባብረን ጠላትን የመለስን ሰዎች፣ አብረን የበላን፣ አብረን የጠጣን፣ አዳፋ ልብሳቸውን ያልቀየሩ፣ ሮጠው የማያመልጡ
እዚህ ያደረሰን ነገር ምንድነው? በእውቀቱ ሊጠይቅ የፈለገው ነገር ይሄን ነው።
ይሄ ነው ጥያቄ።
ፋሽስቶች በኢትዮጵያ ላይ የፈጸሙት ግፍ እስከ ዛሬ ድረስ ታሪክ ሆኖ ከትውልድ ትውልድ እየተቀባበልነው ስንዘክረው እንኖራለን። ኢትዮጵያውያን በኢትዮጵያውያን ላይ የፈጸሙት ግፍ ግን ምን ብለን ነው ለታሪክ ነገ የምናቆየው? ምን ብለን አንድ ሀገር አስተዳድራለሁ የሚል መንግስት ተቋቁሞ በኢትዮጵያ ስም ማንኛውንም ነገር እያደረገ ነገር ግን ዜጎቹን የሚያስተዳድራቸውን ዜጎቹን ደህንነትና ጤንነት ማስጠበቅ፣ ሰላም ማስጠበቅ ካልቻለ ገዳዩ አይደለም ተጠያቂው፣ ይሄንን ሀገር አስተዳድረዋለሁ የሚለው መንግስት ነው። ዛሬ ነገሩ ገንፍሎ ወጥቶ አደባባይ ተገልጧል። ዛሬም ግን ለመከላከል የሚሞክሩ አሉ። ይሄ እውነት የሚያሳዝንሽ ነገር ኢትዮጵያ ውስጥ በነበረው ጦርነት ምክንያት ተሰውሮ ተሸፍኖ የቆየ ነው። ዛሬ ግን ጦርነቱ ጋብ ስላለ ተገልጦ ወጣ። ይሄ ጦርነት ጋብ ባይል ኖሮ የኢትዮጵያ መንግስት ከጦርነት ፊቱን ወደ ሌላ ጉዳይ ባይመልስ ኖሮ እነዚህ ሰዎች እንደሞቱ ይቀጥሉ ነበር። ትላንትናም ሲታረዱ ነበር፣ ዛሬም እየታረዱ ነው። አሁንም አልበቃቸውም። ይሄንን ሁሉ የሚያደርገው ደግሞ ኦሮሚያ የሚባለው ክልላዊ መንግስት ነው። የኦሮሚያ ክልላዊ መንግስት በሚያስተዳድረው ግዛት ውስጥ በሚያስተዳድረው ክልል ውስጥ የሚፈጸም በ minority ዎች ላይ ሌሎች ተብለው በተፈረጁ እነሱ ተብለው እነሱና እኛ በሚል ነው እንግዲህ የተፈረጁት። እነዛ የመጡብን ናቸው፣ መጤዎች ናቸው፣ አማሮች ናቸው፣ ጉራጌዎች ናቸው፣ እነከሌ ናቸው ተብለው የተፈረጁ ወገኖች ላይ እንዲገል የታጠቀው ኃይል እንዲገል የሚያሰማራው ትዕዛዝ የሚሰጠው የኦሮሚያ ክልላዊ መንግስት ነው። የኦሮሚያ ክልላዊ መንግስት ደግሞ የሚታዘዘው በቀጥታ በኦሮሚያ ብልጽግና ነው። የኦሮሚያ ብልጽግና አናት ደግሞ የሀገሪቱን ጠቅላይ ሚኒስትርነት ስልጣን የያዙት ጠቅላይ ሚኒስትር አብይ ናቸው። ስለዚህ ጉዳዩ ሁሉም ከላይ እስከታች ተያይዘው በፕላንና በእቅድ የሚያስፈጽሙት ጉዳይ ነው። ጉዳዩ እንዳይገለጽ አዳፍነው በማስፈራራትም በሚዲያም እንዳይነገር አድርገው አዳፍነው ያስቀሩትም ራሳቸው የመንግስት ባለስልጣናቱ ናቸው። ስለዚህ ይሄ ነገር ሊቆም የሚችለው ፖለቲካዊ ውሳኔ ተወስኖ ይሄን ጉዳይ የፈጸሙ ኃይሎች ተይዘው ለፍርድ በአደባባይ ሲቀርቡ ገለልተኛ ወገን ጉዳዩን ማጣራት ሲችል ነው። በትግራይ ውስጥ የተፈጸመው ወንጀል የጦር ወንጀል አሁን የ TPLF ደጋፊዎችም ሆነ ሌሎች የትግራይ ተወላጆች በጦርነቱ ጊዜ የተፈጸሙ ያስገድዶ መድፈሮች፣ ሌሎችም ሰብአዊ መብት ጥሰቶች እንዲጣሩላቸው ጥያቄ እያቀረቡ ነው። ህወሓት ለድርድር ሲቀርብ ከኢትዮጵያ መንግስት ጋር እነዚህ ጉዳዮች ይጣሩልኝ የሚል ቅድመ ሁኔታ ይዞ ቀርቧል። ጦርነት ባልነበረበት ኦሮሚያ ክልል ውስጥ ወይም ሌላ የአማራ ክልል ውስጥ በሰላማዊ ዜጎች ላይ የተፈጸመን ወንጀል ግን የትኛው ወገን ነው ክሌም የሚያደርገው? የትኛው ወገን ነው የሚያጣራው?
የአማራ ክልልን እየመራሁ ነው የሚለው መንግስት ዞሮ ዞሮ የፌዴራል መንግስቱ የሚለውን ብቻ አዳምጦ የሚፈጽም ተላላኪ መንግስት ነው። ስለዚህ እነዚህ minority ዎች አማራዎችን በያቸው፣ ጉራጌዎችን በያቸው፣ ሌሎቹ ኢትዮጵያውያን በዛ የሰው ቄራ የሆነ ክልል ውስጥ፣ የኦሮሚያ የሚባል የሰው ማረጃ ክልል ውስጥ የሚኖሩ ሌሎች ወገኖች ማን ነው የሚደርስላቸው? ማን ነው የሚጠብቃቸው? የኦሮሚያ ክልል የታጠቀው፣ ፍርድ ቤት ያለው፣ ሚሊሻ ያለው፣ በሚሊዮን የሚቆጠር የሰለጠነ ሰራዊት አሰማርቶ የተቀመጠው ኃይል ካልጠበቃቸው ማን ነው የሚጠብቃቸው? የፌዴራል መንግስቱ ገብቶ ካልጠበቃቸው ማን ነው የሚጠብቃቸው? ከዚህ በኋላ ሊደርስ የሚችለው ነገር እንዴት ነው ሊቆም የሚችለው?
እሱ ነው ዋናው።
አሁን አይደለም፣ ይሄ መጨረሻው አይደለም። ከዚህ በኋላ ሊፈጸም የሚችለው ነገር እንዴት ነው የሚቆመው? አዲስ አበባስ ላይ እየታቀደ ያለው ነገር ምንድን ነው? እኛ ካልመራነው እናጠፋዋለን የሚለው የትላንቱ የ TPLF አካሄድ፣ ኢትዮጵያ እኛ ካልመራናት ትፈርሳለች ነበረ TPLF ሲል የነበረው። ዛሬም የብልጽግና መንግስትም ሆነ ሌሎች ከዛ ጀርባ ያሉ የፖለቲካ ኃይሎች እኛ ካልመራናት ኢትዮጵያ ትፈርሳለች እያሉ ነው ያሉት። ስለዚህ ይሄ ሀሳብ እስካልሞተ፣ ይሄ ሀሳብ የተተከለበት ስርና መሰረት ህገ መንግስታዊ ቁመና፣ ህጋዊ ቁመና የተሰጠው አፓርታይዳዊ ስርዓት ከኢትዮጵያ ምድር እንዲነቀል ካልተደረገ፣ ይሄን ለማድረግ የፖለቲካ ኃይሎቹ ስምምነት ላይ ካልደረሱ ግፉ፣ የዘር ፍጅቱ ይቀጥላል። የሚያቆመው የለም። እንደ ሩዋንዳ እንኳን በሁለት ወገኖች መካከል አይደለም፣ በሁቱና በቱትሲ መካከል አይደለም። ኢትዮጵያ የ80 ብሔሮችና ብሔረሰቦች ሀገር ነች። የ80 ቋንቋ ተናጋሪዎች ሀገር ነች። በኦሮሚያ ክልል ውስጥ ከሁሉም የኢትዮጵያ ክፍል የመጡ ሰዎች ይኖራሉ። በአማራ ክልል ውስጥ ከሁሉም የኢትዮጵያ ክፍል የመጡ ሰዎች ይኖራሉ። በሌሎቹም ክልሎች እንደዚሁ ይኖራሉ። እነዚህ ሰዎች መብታቸው ካልተከበረ፣ የ minority right ኣቸው ካልተከበረ፣ ዓለም አቀፋዊ ሰብአዊ መብቶች ድንጋጌ የእነዚህን ሰዎች ደህንነትና ህይወት ለመጠበቅ ጥቅም ላይ ካለው፣ ኢትዮጵያ የፈረመችው፣ በተባበሩት መንግስታት ድርጅት አባልነቷ የፈረመችው የ Universal Human Right Declaration የሚባለው ስምምነት ጥቅም ላይ ካልዋለ ኢትዮጵያ በዓለም ላይ ታይቶ የማይታወቅ የሰብአዊ መብት ፍጅት፣ የሰብአዊ ቀውስና ፍጅት የሚፈጠርባት ሀገር መሆኗን ማስቀረት የሚቻል አይመስለኝም። የኢትዮጵያ መንግስት ምንም አይነት የሀዘን መግለጫውን ታዩ፣ ይሄ ለለበጣም ይሁን ለእውነት ወጥቶ እንደ መሪ በወገኖች ላይ በዜጎች ላይ የደረሰው ሀዘን ሀዘኔ ነው ማለቱ ይቅር፣ ከዛ ጀርባ በህቡዕም ሆነ በይፋ ይህንን ነገር ለማስቀረት ምንም አይነት ፍላጎት፣ ምንም አይነት እንቅስቃሴ እያደረገ አለመሆኑ የበለጠ ጉዳዩን በጣም አስፈሪና አደገኛ ያደርገዋል።
የተከበራችሁ የአዲስ ቅኝት አድማጭ ተመልካቾቻችን፣ እየተከታተላችሁ ያላችሁት የዜና ትንታኔያችን ነው። እንደሚታወቀው ሰሞኑን መወያያ የነበረው በወለጋ ጊምቢ በግፍ ስለተጨፈጨፉት ወገኖቻችን ነው። እኛም እዚህ ላይ ነው እየተወያየን ያለነው። ሀሳብ አስተያየት ካላችሁ በተለመደው አድራሻዎቻችን ጻፉልን፣ comment ኡ ላይ ጻፉልን። Like ማድረግን አትርሱ። ከወደዳችሁት ደግሞ share አርጉ። ለአዲስ ቅኝት የሚዲያ አገልግሎት አዲስ ከሆናችሁ subscribe አርጉና የተለያዩ ዝግጅቶቻችንን ጎብኙ። አሁንም አብራችሁን ከኛ ጋር እንድትሆኑ በአክብሮት እንጋብዛለን። ሰሞኑን በወገኖቻችን ላይ በደረሰው ጭፍጨፋ ሀዘናቸውን ተቋማት፣ ድርጅቶች፣ ግለሰቦች ገልጸዋል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ አቡነ ማትያስም ሀዘናቸውን ገልጸዋል። ከዚህ ከቶሮንቶ ካናዳ የኢትዮጵያ ማህበር በቶሮንቶና አካባቢው እንዲሁ መግለጫ አውጥቷል። እንዲሁም ደግሞ ዛሬ በክሪስቲ ፒትስ ፓርክ የኢትዮጵያ ካናዳውያን ኔትወርክ ለማህበራዊ ፍትህ የተሰኘው ድርጅት የሻማ ማብራትና የሀዘን መግለጫ ስነ ስርዓት ያካሂዳል ዛሬ።
በዛ ላይ እንግዲህ በቶሮንቶና አካባቢው በሃሚልተን የሚገኙ የኢክናስ አባላትም ሆነ ሌሎች ኢትዮጵያውያን በክሪስቲ ፒትስ ፓርክ ተገኝተው የጸሎትና የሻማ ማብራት ስነ ስርዓቱን ከ7 ሰዓት PM ጀምሮ እንዲቀላቀሉና አብረው እንዲገኙ ጥሪ አስተላልፏል። እንግዲህ በሰኞ ዝግጅታችን ምናልባት በዛ ላይ የተካሄደውን ጉዳይ ለማየት ለመዳሰስ እንሞክራለን። አቡነ ማትያስ እንግዲህ በተደጋጋሚ ሲፈጸሙ በነበሩ ወንጀሎችና የግፍ ተግባራት ላይ ሀሳባቸውን ገልጸዋል። ያልገለጹባቸው ጊዜዎች ነበሩ። በዛም በጣም ብዙ ተቃውሞች ሲሰሙባቸው ነበር። እስካሁን ግን ካሰሟቸው መግለጫዎች አባታዊ የሀዘን መልእክት ብለው ነው መልእክታቸውን ያስተላለፉት። በጣም
አባ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወእጨጌ መንበረ ተክለ ሃይማኖት። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ ኢትዮጵያውያንና ኢትዮጵያውያት፣ በአገር ውስጥና በውጭ ያላችሁ፣ የሀገርን ክብር ለመጠበቅ በዳር ድንበር ያላችሁ የመንፈስ ቅዱስ ልጆቻችን፣ ዘመናትን ፈጥኖ በሚገዛ ዓለማትን በቃሉ በሚያስተዳድር ለህላዊው መታጣት ለጌትነቱ ዳርቻ ለሌለው በሕያው እግዚአብሔር ስም አባታዊ ሰላምታችንን እናስተላልፋለን። ስሜትን በሚወር፣ ልብን በሚያሳዝን፣ ጉልበትን በሚሰብር ሐዘን ውስጥ ላሉት ወገኖቻችን፣ ትላንት ባለ ብዙ ቤተሰብ ዛሬ ሌጣ ለሆኑት፣ የክብር ሞትና መቃብር ለተነፈጉት፣ ሰው ሆነው በሰው ለተገፉት፣ ኢትዮጵያዊ ሆነው በኢትዮጵያውያን ለተሰዉት፣ አገር ላላቸው እንደ ባዕድ ለተቆጠሩት፣ ለደከሙበት ምድር በወርቅ ፋንታ ሰይፍ ለተከፈሉት ልጆቻችን እግዚአብሔር ያጽናችሁ በማለት የሞቱትንም ደመ አቤልን ያከበረ አምላክ ደማቸውን እንዲመረምር በመለመን መልእክታችንን እንጀምራለን። ብዙ መልካም ቃላት በሚነገሩበት፣ የጥበብ ድምጾች በሚያስተጋቡበት፣ መሰረት ፈርሶ ለጉልላት ጌጥ በምንጨነቅበት በዚህ ዘመን እንዴት ካለው ጊዜ ደረስን ማለት መመጻደቅ ባይሆን ኖሮ የሚባልበት ወቅት ሆኖ አግኝተነዋል። ትላንት ገንዘብን የሚቀሙ እንዴት የሰውን ልፋት ይወስዳሉ ተብለው በተወገዙበት ምድር ሕይወትን የሚቀሙ፣ የሰው ዘር ቅነሳ የሚያደርጉ ግፈኞች ሲንጎማለሉ ማየት ያሳዝናል። ንጹሐን ወገኖቻችን ማጣት ጎልቶ ይታያል። በእርግጥ የሞቱት ወገኖቻችን ሰማዕታት ናቸውና ቤተ ክርስቲያን ትዘክራቸዋለች። ሰማዕት ስለ እግዚአብሔር ብሎ የሚሞት ነው። እነዚህ ወገኖቻችን እግዚአብሔር በሰጣቸው ማንነት ለምን እንዲህ ተፈጠራችሁ ተብለው የሞቱ ናቸውና ሰማዕታት እንላቸዋለን። ገዳዮችም ቀጥተኛ የእግዚአብሔር ተቃዋሚዎች ናቸው። በወለጋና በጋምቤላ የሀገራችን ክፍል የደረሰውን አሰቃቂ የወገኖቻችን ግድያ ስሰማ እንደ ወትሮ ልቤ በታላቅ ሐዘን ተመቷል። በመላው የሀገራችን ክፍልም ክረምቱ ዓመት ከዓመት ጠሉም የንጹሐን እንባ ሆኖ ሽሽታችሁ በክረምት እንዳይሆን ጸልዩ ያለው የጌታችን ቃል ደርሶ እያየን ነው። ጆሮ ከአቅሙ በላይ በሚሰማበት በዚህ ዘመን ያላችሁ ልጆቻችን አሁንም ልባችሁን እንደ ነቢዩ ዳዊት በእግዚአብሔር አበርቱ። ጠብና ክርክሩ እግዚአብሔር ከፈጠረው ሰውነት ጋር ነውና እግዚአብሔር ፍርድ እንደሚሰጥ እናምናለን። የሃይማኖት አባቶችም የምናስተምረው ሕዝብ አልቆ ማን ልናስተምር መሆኑን ደግመን ማሰብ ያስፈልገናል። ሀገራችን ኢትዮጵያ የሚያስከብሯትን መሪዎች አሁንም እየተጣራች ነውና መንግስትና ሕዝብ ግፍን በተግባር ማውገዝ ያስፈልጋቸዋል። ነቢዩ ኤርሚያስ በሐዘን ልቅሶ የመቅደሱ ድንጋዮች በጎዳና ሁሉ ራስ ተበተኑ ብሏል። ሰቆቃወ ኤርሚያስ 4:1። የሰው ልጅ ሕያው የእግዚአብሔር መቅደስ ነውና በየስፍራው ሲገደልና ቀባሪ ሲያጣ ስናይ ከነቢዩ ጋር ለማልቀስ እንገደዳለን። ጊዜው እየረፈደ ሞትም ዜና እየሆነ ዜጋም ክብሩን እያጣ ስጋትም ገዢ እየሆነ የምንቀጥልበት ጊዜ እንዲያበቃ ታላቅ ጥሪያችንን በሕያው እግዚአብሔር ስም እናስተላልፋለን። እግዚአብሔር ኢትዮጵያንና ሕዝቦቿን ይባርክ።
ያሉት ገንዘብ የሚቀሙት የ TPLF ሰዎች አይደለም፣ በይፋ ሌብነትን ሲያካሂዱ የነበሩት የህወሓት ሰዎች ነበሩ። የነሱ ሌባ ነበር አይደለ? ታስታውሽ እንደሆነ ከ2018 በኋላ ተቃውሞ TPLF ን በተመለከተ በየአደባባዩ ህፃን አዋቂው ሌባ ነበር ይላቸው የነበረው። ሰልፍ ሲወጣ ህወሓት ሌባ ነበር። ትላንትና እነሱ ገንዘብ ዘረፉ፣ ንብረት ዘረፉ ተብለው ነበር ሌባ የተባሉት።
ወሰዱ
ዛሬ ግን የሰውን ህይወት በአደባባይ የሚቀሙ፣ በግፍ የሰው ዘር የሚያጠፉ ሰዎች ያንን ወንጀል ፈጽመው የሚነካቸው ጠፍቶ በአደባባይ ሲንጎማለሉ ማየት ልብ ይሰብራል ነው ያሉት።
አሁን ግን
ልብ ይሰብራል።
በጣም
ጥያቄው ይሄ ነው፣ የፍትህ ጥያቄ ነው። ጠቅላይ ሚኒስትሩ አፉን ለጉሞ ችግኝ እየተከለ የአንድ ሰው የዚህ ሁሉ ወገን መጥፋት ምንም ካልመሰለው እና ምንም አለማለቱ ደግሞ ትክክል እንደሆነ እንዲቆጠርለት የሚፈልግ ከሆነ በጣም ትልቅ ከወንጀለኞቹ የበለጠ ተጠያቂው እሱ ነው።
በጣም ግን
የሚያሳዝንሽ እኮ መጠየቃቸው አይደለም፣ ግፈኞቹ መወገዛቸው አይደለም፣ ስለ ግፈኞቹ እንዳታወሪ እንኳን የሚፈልገው የመንግስት ባለስልጣን ስለ ግፈኞች ስለ ወንጀሉ እንኳን እንዳይነገር የመገናኛ ብዙሃኑን ለጉመው ማለት ነው።
አዎ በፓርላማ አጀንዳ ይያዝልን ሲባል ዛሬ ምንም አናስተናግድም ተባለ። እንኳን ይሄን ያህል
ማንን ነው ወክሎ ፓርላማው የተቋቋመው?
ህዝቡን ነው፣ ህዝቡን
ማንን ነው የወከለው? ከ700 በላይ ሰዎች በግፍ የተገደሉበት በአደባባይ የተሰማ ዜና እያለ የምክር ቤቱ አፈ ጉባኤ የአጀንዳና የ procedure ጉዳይ ነው ከ700 ሰዎች ህይወት በላይ የሚያሳስበው ማለት ነው።
ዜና
ይሄ ነው ሀገርን ወክሎ፣ ይሄ ነው ኢትዮጵያን ወክሎ አፈ ጉባኤ ተብሎ በኢትዮጵያ ስም ደሞዝ እየበላ፣ በኢትዮጵያ ስም ሀገር የፈለገው ሀገር እየዞረ ቢታመም እየታከመ የሚንጎማለለው ይሄ ነው። እንዲህ ያለው ወንጀለኛ እና እሱን የመሰለው ባለስልጣን ነው እንግዲህ ተከብሮ ንጹሃን ግን በአደባባይ ሲታረዱ ደማቸው ሲፈስ የሚውለው። እና ይሄንን እንደ ትክክል እንድትቆጥሪለት የሚፈልግ ወገን እዛም አለ እዚህም አለ።
ፍጹም ከአይምሮ የማይጠፋ ነው። ፍጹም በቃ
በጣም አሳዛኝ ነው። በጣም ከባድ ነው። እዚህ በኢትዮጵያ በቶሮንቶ የሚኖሩ ኢትዮጵያውያን ማህበር አላቸው። ነባር ማህበር የኢትዮጵያውያን ማህበር በቶሮንቶና አካባቢው ይባላል።
በኢትዮጵያ ምዕራብ ወለጋ ማንነት ላይ በተመረኮዘ የተካሄደውን የዘር ማጥፋት ጭፍጨፋና ግድያ በመቃወም የተሰጠ የአቋም መግለጫ። እኛ የኢትዮጵያ ማህበር በቶሮንቶና አካባቢው አባላት ኢትዮጵያውያንና ትውልደ ኢትዮጵያ በውድ ሀገራችን በምዕራብ ኦሮሚያ ደምቢዶሎ፣ ጊምቢና አካባቢዎች በተለያዩ የዜና ማሰራጫዎች ከፍተኛ የሆነ ማንነት ላይ ያተኮረ የዘር ማጥፋት ግድያ ከ400 በላይ ሰዎች በኦነግ ሸኔ መገደላቸውንና ብዙዎች ደግሞ መፈናቀላቸውን በተለያዩ ዜና ማሰራጫዎች በመስማታችን ከመጠን ያለፈ ሁላችንም አሳዝኖናል። ይህም በመሆኑ ይህን አይነቱ ከምንም የላቀ ኢሰብአዊ ድርጊት በሀገራችን ባለስልጣኑ ኦነግ ሸኔ አባላት የተፈጸመውን ጭፍጨፋ፣ ግድያ እናወግዛለን። ከቅርብ ጊዜ ወዲህ እንደምንሰማው በቁጥራቸው ከልክ በላይ የሆነ ሰላማዊ ሰዎች፣ ከምንም ነገር ውስጥ የሌሉ ንጹሐን ግለሰቦች፣ ወንድና ሴት፣ አዛውንት፣ ጎልማሶችና ወጣቶች፣ ልጆች፣ ህጻናትም ሳይቀሩ ከየቤታቸው እየተወሰዱ መገደላቸውንና ብዙ ህዝብ መፈናቀሉን በተደጋጋሚ ስንሰማ ቆይተናል። በተለይም በአማራው ብሔረሰብ ላይ የሚፈጸም ዘር ተኮር ግድያ ወይም ጄኖሳይድ መሰል ግድያ የተፈጸመ መሆኑን ስንሰማ ሁኔታው በሀገሪቱ አስተዳደርና በነዋሪው ህዝብ ኑሮ ላይ ከፍተኛ ቀውስ እንደሚያስከትል ለሁሉም ግልጽ ይመስለናል። ይህም በሀገሪቱ ላይ በቀላሉ የማይታረቅ ችግር የሚያስከትል በመሆኑ ባለበት ከፍተኛ ኃላፊነት መሰረት መንግስት በአስቸኳይ እርምጃ መውሰድ የሚገባው መሆኑን እንረዳለን። ከዚህም በላይ በጠቅላላ ሙሉ መሳሪያ ታጥቀው የሚዘዋወሩ ሽብርተኞች አገዳደላቸው በጣም አሰቃቂ በሆነ ሁኔታ፣ ማለትም የከተማው ሰላማዊ ነዋሪዎች ሌሊት በተኙበት በማይታሰብ ሰዓት መደበኛ በሆነ የጦር መሳሪያ ታጥቀውና በተጨማሪ በፍጹም ጭካኔ በተሞላበት በዘግናኝ አኳኋን በቆንጨራ መቆራረጥና መግደል እንዲሁም ቤት ማቃጠልና አባሮ ማፈናቀል በመሆኑ በጣም ዘግናኝ ድርጊት እየተካሄደ መሆኑን ተገንዝበናል። በሀገራችን ይህን አይነት ጭካኔ የተሞላበት ግድያ ከጣሊያን ጊዜ ወዲህ በፍጹም ታይቶም ተሰምቶም የሚታወቅ አይመስለንም። ይህን ድርጊት የሚፈጽሙ ወንጀለኞች በህፃናት፣ ለልጆች፣ በአዛውንትና ምንም ነገር ውስጥ በሌሉ ንጹሐን ግለሰቦችና ገበሬዎች ላይ ባልተዘጋጁበት በየቤታቸው በሌሊት እየሄዱ ግድያ የሚፈጽሙ በግላቸው ፈሪዎችና የሰው ሕልውና ምንነት ያልተረዱና ያልሰለጠኑ ግለሰቦች መሆኑን ከጭካኔያቸው ግድያቸው መገመት ይቻላል። እዚህ ላይ ጉዳቱ ለደረሰባቸውና በሞት ለተለዩት ወገኖቻችን ሁሉ ጥልቅ ሐዘናችንን ልንገልጽ እንወዳለን። ችግሩ ከመጠን በላይ የተወሳሰበ በመሆኑ በአስቸኳይ አስፈላጊው ነገር ታቅዶ ወንጀለኞቹና ተባባሪዎቻቸው ላይ እርምጃ ካልተወሰደ በስተቀር ሀገራችን አልተፈለገ ችግር ውስጥ እንዳትገባ እጅጉን አሳስቦናል። በአሁኑ ወቅት በጣም ጭቆና ከበዛበት የኢህአዴግ አገዛዝ አገራችን ተላቃ በአዲስና ዲሞክራሲ ስርዓት ለመመራት ጥረት በሚደረግበት ጊዜ ይህን አይነቱ የወንጀለኞች መስፋፋትና የህዝቡን ሰላም ማደፍረስ ለሀገሪቱ ሂደት ከፍተኛ እንቅፋት መደንቀሩ ግልጽ ይመስለናል። የህግ የበላይነት ባለመከበሩ ዜጎች ተዘዋውረው በሁሉም የሀገሪቱ ክፍል ሰርተው ካልኖሩ፣ ሀብት ንብረት ካላፈሩና ሀብታቸው ካልተጠበቀላቸው፣ የሃይማኖታቸውና የግል እምነቶቻቸው ቦታ ካልተከበረ ዜጎች በገዛ ሀገራቸው ሊሆን በማይገባ መልኩ መብታቸው እየተጣሰባቸው መሆኑን ያሳያል። የፌዴራል መንግስትም ዋናውን ግዴታውን ባለመወጣቱ ከተጠያቂነት ሊያመልጥ አይችልም። የራሱም ህልውና ቢሆን አጠያያቂ ሁኔታ ላይ ሊወድቅ ይችላል። ስለሆነም ባለበት የዜጎቹን ደህንነት ማስጠበቅ ተቀዳሚ ኃላፊነትና ተግባሩ በመሆኑ በስልጣን ላይ ያለው የኢትዮጵያ ብሔራዊ መንግስት የሚከተሉትን እንዲፈጽም በአንክሮ እንጠይቃለን። 1፣ የኦነግ ሸኔ ወንጀለኞችና በዚህ ተግባር የተሰማሩ ማናቸውም ግለሰቦች ለፍርድ ቀርበው ተገቢውን ቅጣታቸውን እንዲያገኙ የክልሉና ፌዴራል መንግስታት በአስቸኳይ አፋጣኝ እርምጃ እንዲወስዱና ለህዝብ እንዲያሳውቁ በአንክሮ እንጠይቃለን። 2፣ የተለያዩ አይነት መሳሪያ የታጠቁ የወንጀልና ወሮበልነት ተግባር ላይ ተሰማርተው በሀገሪቱ የትም ቦታ የሚገኙ ቡድኖችና ግለሰቦች ተፈልገው እየተያዙ የሚገባቸውን ቅጣት እንዲቀበሉ። 3፣ ከወንጀለኞች ጋር የሚተባበሩ ግለሰቦች ተፈልገው ለፍርድ እንዲቀርቡ። 4፣ የህዝብ ደህንነት ለማስከበር የተሰማሩና ኃላፊነታቸውን በተገቢው መንገድ ባልተወጡ የክልልም ሆነ ፌዴራል ሹማምንት ላይ ተገቢ ምርመራ ተካሂዶ እርምጃ እንዲወሰድ። 5፣ በአልባሌ የዘር ማጥፋት ግድያ ጄኖሳይድ በመፈጸምና በማስፈጸም ተግባር ላይ የተሰማሩ ድርጅቶች ህወሓትና ኦነግ ሸኔ በሀገሪቱና ዓለም አቀፍ ህግጋት በሽብርተኝነት ተወግዘው እንዲፈረጁ። 6፣ ጉዳዩንም በሚመለከት እንደዚህ ያሉ ወንጀለኞች በእርግጠኝነት እንዳይደገሙና እንዳይስፋፉ አስፈላጊው ስራና ጥናት ተደርጎ ማንኛውም የሀገሪቱ ህግና መዋቅር እንዲቀየርና እንዲሻሻል አጥብቀን እንጠይቃለን። 7፣ የተፈናቀሉ ዜጎች ወደ የመጡበት ቀያቸው እንዲመለሱና የተወሰደባቸው ሀብት ንብረት በካሳ መልክ እንዲከፈል መንግስት በማስተባበር አስፈላጊውን እርምጃ እንዲወስድ። ኢትዮጵያ ታፍራና ተከብራ ለዘላለም ትኑር። የኢትዮጵያ ማህበር በቶሮንቶና አካባቢው።
መንግስት ከሆነ እንግዲህ የኢትዮጵያ መንግስት መንግስት ለመባል የሚያስችል ቁመና አለው ወይ? አንድ መንግስት፣ የካናዳ መንግስት መንግስት ለመባል የሚያስችል ቁመና አለው። ቁመና እንዳለው የምታውቂው በዜጎች ላይ ማንኛውም አይነት ጥፋት ሲደርስ ጠቅላይ ሚኒስትሩ የመጀመሪያው ምላሽ ይሰጣል። ወዲያውኑ ትዊት ያደርጋል። ወዲያው መግለጫ ያወጣል። ከዛ በኋላ ካቢኔውን ይሰበስባል። ከዛ መወሰድ ያለበትን እርምጃ ይወስዳል። በቀደም ዕለት በምታስታውሺው ከአንድ ወር ከ2 ወር በፊት ወይም ከጥቂት ወራት በፊት በሙስሊሞች ላይ ኢስላሞፎቢያ ምክንያት የተፈጸሙ ግድያዎች፣ አንድ ቤተሰብን ለንደን ኦንታሪዮ በመኪና ገጭቶ የገደለው ሰውዬ ሲል የመጀመሪያው መግለጫ የተሰማው በመላው ካናዳ ከጠቅላይ ሚኒስትሩ ነው። ከዛ በኋላ የየክልሉ መንግስታት በየተዋረድ መግለጫ ያወጣሉ። ከንቲባዎች መግለጫ ያወጣሉ። የሃይማኖት ተቋማት መግለጫ ያወጣሉ። ምሁራን በየሚዲያው ቀርበው ያንን ያወግዛሉ፣ ይወያያሉ። የካናዳ ህግ ምን እንደሚል፣ ይህን ጉዳይ ለማስቆም ምን መደረግ እንዳለበት፣ አዲስ ህግ መውጣት ካለበትም አዲስ ህግ መውጣት አለበት ይላሉ። ህገ መንግስቱ ያንን address ማድረግ የማይችል አቅም ከሌለውና ያንን address ማድረግ ካልቻለ አዲስ ህግ እንዲወጣ push ያደርጋሉ። የአንድን ሀገር ደህንነትና ሰላማዊ ሁኔታ የሚያናጋ ነገር ሲፈጠር፣ በተለይ ከሰው ህይወት ጋር የተያያዘ ከሆነ፣ ያ ሰውዬ ባዕድ ነው፣ ሃይማኖቱ እስላም ነው፣ ክርስቲያን ነው፣ እምነት የለውም፣ ምን የለውም አይደለም። ሰብአዊ ፍጡር ነው፣ ዜጋ ነው። ያ ዜጋ ካናዳ ውስጥ ሲኖር ዜጋም ባይሆን፣ ለምሳሌ status ኡ ከዜግነት ያነሰ የተለያዩ ደረጃዎች አሉ አይደል? ቱሪስት አለ፣ ጊዜያዊ የመኖሪያ ፈቃድ ያለው አለ፣ ቋሚ የመኖሪያ ፈቃድ ያለው አለ፣ ተማሪ አለ። እዚህ ሀገር ለምሳሌ ዜግነት የሌላቸው፣ የመኖሪያ ፈቃድ የሌላቸው ነገር ግን ለመማር ብለው የሚመጡ international students የሚባሉ አሉ።
የተለያየ ሰው
ኢትዮጵያዊ ሆነው፣ ኤርትራዊ ሆነው የተለያየ አይነት ሀገር ዜግነት ኖሯቸው በካናዳ ዩኒቨርሲቲዎች ውስጥ ለመማር ይመጣሉ። እነዚህ ተማሪዎች ሲመጡ የካናዳ መንግስት ነው በአደራ ተረክቦ አስተምሮ መግባት መውጣታቸውን ደህንነታቸውን ጠብቆ የትምህርት ጊዜያቸው ሲያልቅ ወይም ደግሞ እረፍት በሚሆኑ ጊዜ ሀገራቸው መሄድ ካለባቸው ሀገራቸው እንዲሄዱ የቪዛ process ኣቸውን አቀላጥፎ ሲመለሱ ያመጣል።
ይሄስ እሺ የቅንጦት ነው ትላለህ። ባደጉ ሀገር ግን እንደው በሌላ አፍሪካ ሀገር እንደዚህ አይነት ጉድ ታይቷል እንዴ?
No፣ እንደው መሰረተ ሀሳቡ የለም። ኢትዮጵያም ቢሆን ኢትዮጵያ ውስጥም፣ ኢትዮጵያ እንግዲህ ረዥም ዓመት በዘመናዊቷ ኢትዮጵያ ውስጥ ሰዎች ይመጣሉ በእንግድነት። ኢትዮጵያ በእንግዳ ተቀባይነቷ በዓለም ስሟ የናኘ ነው። እንደዛሬ ዜጎቿን አርዳ የምትበላ ሀገር ከመሆኗ በፊት የመጣ ባዕድ እንግዲህ ታሪክ ጸሐፊዎች ከኋለኛው ዘመን ጀምሮ አልቫሬዝ ከሚባለው ከመካከለኛው ዘመን ከ16ኛው ክፍለ ዘመን ኢትዮጵያን ከጎበኘው ፖርቹጋላዊው ቄስ አሳሽ ጀምሮ እንኳን ብትቆጥሪ ኢትዮጵያ ውስጥ መጥተው በክብር ገበሬው ተቀብሏቸው እግራቸውን አጥቦ መደቡን ለቆ አልጋውን ለቆ አስተኝቶ ሙክት አርዶ ባይኖረው ሙክት ከጓሮ እሸት እንትን አድርጎ ያለውን አብልቶ አጠጥቶ አሳድሮ መንገድ መርቶ ስንቅ ቋጥሮ ይሸኛቸዋል። ኢትዮጵያ እንደዚህ አይነት ሀገር ነበረች። በመንግስታት ደረጃም የውጭ ሰዎች ይመጣሉ። በጦርነት ምክንያት አገራቸው መጠጊያ ሲያጡ እስከ ቅርብ ጊዜ ድረስ አሁንም ድረስ ከጎረቤቶቻችን ከሶማሊያ ጦርነት ሲኖር ኢትዮጵያ ውስጥ መጥተው ብዙ አመት አዲስ አበባ ቦሌ ሚካኤል አካባቢ ሰፍረው የነበሩ የሶማሊያ ተወላጆች በርካቶች ናቸው። ዛሬ እዚህ ቶሮንቶ የምናገኛቸው ስንት ጊዜ ያናገርናቸው የሶማሌ ተወላጆች አዲስ አበባ የምትገርም ሀገር ነች እያሉ የሚነግሩን በጣም ብዙ በክፉ ዘመናቸው መጥተው ተጠልለው ኢትዮጵያውያን ቤት ተከራይተው ከኢትዮጵያውያን ጋር አዲስ አበባ ነዋሪዎች ጋር አብረው ምግብ ተካፍለው ነዋሪ ሆነው የመኖሪያ ፈቃድ ሳይጠየቁ ማናችሁ ሳይባሉ እስላም ናችሁ፣ ክርስቲያን ናችሁ፣ እንዲህ ናችሁ፣ እንዲያ ናችሁ ሳይባሉ ኖረው ከዛው process አድርገው ካናዳ የመጡ፣ አሜሪካ ሄዱ፣ አውሮፓ ሄዱ በርካቶች ናቸው።
ሶማሌ ተወላጆች በጣም ብዙ አሉ።
ዛሬ የገዛ ወገኖቻችን ወልደው ከከበዱበት ከኖሩበት ቀዬ
በልተው ካልጠገቡበት
በሰው ልጅ ታሪክ ውስጥ እንዲህ ያለ ዘግናኝ ድርጊት ተፈጽሞ ደግሞ የሚያሳዝንሽ ነገር ይሄንን እንደ ትክክለኛ ነገር የሚደግፉ የኦሮሞ የፖለቲካ ቡድኖችና ግለሰቦች መኖራቸው የሚያሳዝንሽ መንግስትን ጨምሮ ማለት ነው።
በጣም
መንግስት ይሄንን ጉዳይ ካላወገዘ ምን እያለን ነው? ይሄንን ነገር እደግፈዋለሁ እያለን ነው። መንግስት ይሄ ነገር ወንጀል መሆኑን መቀበሉን እኛ የምናውቀው ወጥቶ በአደባባይ ይሄንን ነገር ሲያወግዝና እነዚህን ሰዎች ለፍርድ ሲያቀርብ ነው። ምንም ካላለን ምን እያለን ነው? ይሄ ነገር ትክክል ነው፣ እነዚህንም ሰዎች እየደገፍኳቸው ነው እያለን ነው። ስለዚህ የኦሮሞ ህዝብ እንዲህ ያለ ጨካኝ ነው፣ የኦሮሞ ህዝብ እንዲህ ያለ ክፉ ነው፣ የኦሮሞ ህዝብ ከሌላው ኢትዮጵያዊ ጋር መኖር የማይችል አረመኔ ነው የሚለውን አስተሳሰብ እንዲፈጠር የሚፈልጉ ቡድኖች እንዳሉ ያሳያል። Practically የኦሮሞ ህዝብ ከሌላው የኢትዮጵያ ህዝብ የተለየ አይደለም።
የአማራ ህዝብ ከሌላው የኢትዮጵያ ህዝብ የተለየ አይደለም። የተለየ ደግነት የለውም፣ የተለየ ክፋት የለውም። በኢትዮጵያዊነቱ የኦሮሞ ገበሬ፣ የኦሮሞ አርሶ አደር አገሩ ስትሄጂ እንደ ማንኛውም ኢትዮጵያዊ ተቀብሎ አስተናግዶ ይሸኝሻል። የአማራም ገበሬ እንደዛው፣ የትግራይ ገበሬም እንደዛው፣ የሌላውም ገበሬ እንደዛው። ዛሬ ለምንድን ነው ይሄ ነገር ገኖ ወጥቶ እነዚህ ወንጀል በሚፈጽሙ ጥቂት ቡድን ሰዎች በተደራጁ በታጠቁ፣ ያስታጠቃቸው ማን እንደሆነ ወደፊት በምናውቀው ነገር ግን በታጠቁና በንጹሃን ላይ ይህንን ታይቶ የማይታወቅ ግፍ የሚፈጽሙ ወገኖች በሚያደርሱት ነገር ሁሉም የኦሮሞ ሰው በዛ አይን እንዲታይ የሚፈልጉ ለዛም የሚሰሩ ወገኖች አሉ። ይሄም ስለገባቸው ይሄንንም ስለተገነዘቡ ይመስለኛል የኦሮሞ ፌዴራሊስት ኮንግረስ የሚባለው የነ ዶክተር መረራ ጉዲናና የነ ጃዋር ፓርቲ የሆነው መግለጫውን ያወጣው።
ኦፌኮ
ይሄ ነገር በመንግስት ድጋፍ በመንግስት ሰዎች የሚፈጸም ወንጀል ነው፣ ጉዳዩ በገለልተኛ ወገኖች ይጣራ ያለው ለምንድን ነው?
ይጣራ። ካልተጣራ ግን መንግስት እንደፈጸመው
አዎ ይቆጠራል። ለምንድን ነው ይሄንን ያለው? ይሄ በመሆኑ ይሄ ለሰው ልጅ ሁሉ አሰቃቂ የሆነ ይሄንን የሚፈጽሙ ሰዎች ከሰውነት ያነሱ ከሰውነት በታች የሆኑ ሰዎች መሆናቸው ስለሚታወቅ በዚህ አይን ሁሉም የኦሮሞ ሰው መታየት ስለሌለበት ጉዳዩ በግልጽ ተጣርቶ ፈጻሚዎቹ መውጣት አለባቸው የሚለው እምነት ላይ ስለደረሱና ውሳኔ ላይ ስለደረሱ ነው።
ይቅረብ።
ይሄን ለማድረግ ፍላጎትም መነሳሳት የሌለው እንግዲህ ሀገሩን አስተዳድረዋለሁ የሚለው የዶክተር አብይ መንግስት ነው። ምን እንደሚመጣ ነገ እናያለን።
አዎ አሁን ከባድ ነው እኮ በጣም ከባድ። እንደ እግዚአብሔር ያጽናችሁ ለማለት እንዴት ነው አንድ ሰው አራቱ ቤተሰቡን አጥቶ የሚጽናናው? እንዴት ነው አንድ ሰው 12 ቤተሰቡን አይቶ አጥቶ የሚጽናናው? እንዴት?
ስለዚህ ይሄንኑ ነገር ደግመን ደጋግመን ልናነሳው እንችላለን።
በጣም ከባድ ነው።
ራስ ያማል፣ በጣም ልብ ይሰብራል። የሚያሳዝነው ነገር በዚህም የሚቆም አለመሆኑን ማወቃችን ነው፣ የሚቀጥል መሆኑን ማወቃችን ለዚህም ማረጋገጫ ከአገሩን እመራዋለሁ ከሚለው መንግስት አለመስማታችን እጅግ ልብ ይሰብራል። የሚያሳዝን ከሀዘኑ በላይ የሚያሳዝነው እሱ ነው። የእነሱ መሞት ሳያንስ ችግኝ ለመትከልና ሌላ አይነት የፖለቲካ አጀንዳን ለማካሄድ መውጣቱ ጠቅላይ ሚኒስትሩም ሆነ የሚመራው ቡድን እጅግ ያሳዝናል። ስለዚህ እግዚአብሔር የሞቱትን ነፍስ ይማርልን። እንግዲህ
መፍትሄ ብቻ የሚቆምበትን፣ ሰዎች በሰላም ወጥቶ የሚገቡበትን፣ ያዘኑት የሚጽናኑበትን በጣም ከባድ ነው።
መፍትሄውን እግዚአብሔር ያምጣልን ብለን ምኞታችንን በመግለጽ የዛሬውን በወለጋ
ጊምቢ
በጊምቢ የተጨፈጨፉ ወገኖቻችንን በተመለከተ የተሰማውን የሳምንቱን ዜና መሰረት ያደረገውን የዜና ትንታኔና የሀዘን መግለጫ ማለት ይቻላል ያጠናቀርነውን በዚሁ ጨርሰናል። በቶሮንቶ በክሪስቲ ፒትስ ፓርክ ነገ ኢክናስ የጠራው ሰልፍን ደግሞ እና የሀዘን መግለጫና የሻማ ማብራት በተመለከተ ነገ ተገኝተን ደግሞ እንግዲህ በሚቀጥለው ሳምንት መጀመሪያ ደግሞ የሆኑ መረጃዎችን ለማድረስ እንሞክራለን።
ይስፓርክ የሻማ ማብራት ስነ ስርዓት።
ሳምንቱ የሰላም ይሁንላችሁ።
የተከበራችሁ አድማጭ ተመልካቾቻችን ከኛ ጋር ከዘለቃችሁ like እንዳረጋችሁ ተስፋ እናደርጋለን። የሚሰማችሁን ሀሳብ አስተያየት comment ኡ ላይ ጻፉልን። ለአዲስ ቅኝት የሚዲያ አገልግሎት አዲስ ከሆናችሁ subscribe አድርጉና የተለያዩ ዝግጅቶቻችንን ጎብኙ። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም ሁኑ።